እመኑኝ፣ የአዲስ አበባም ሕዝብ ከሌላም ክፍለ ሀገር የመጣችሁ እኛ በዚህ ዓመት አዲስ አበባ እንገባለን።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃል።
ይህንን ቪዲዮ post ማድረግ ነበረብኝ ትላንት ነበር፣ መስከረም 21 post ማድረግ ነበረብኝ። ምክንያቱም የእናታችን የቅድስት ድንግል ማርያም ክብረ በዓል ስለነበረ፣ ነገር ግን በአንዳንድ በግል ጉዳይ ስላልተመቸኝ ዛሬ የእመቤታችን የቅድስት ድንግል ማርያም ክብረ በዓል በግሸን ደብረ ከርቤ በምን አይነት መልኩ ተከበረ? 21 እንግዲህ ግሸን ደብረ ከርቤን የምናከብርበት ምክንያት፣ በዛች ቦታ በጣም በድምቀት የሚከበርበት ምክንያት ምንድን ነው? እንደዚሁም ደግሞ በጣም የሚያስገርም አንድ ማህበር አለ። ማህበረ ጰራቅሊጦስ ይባላል እና ይህ ማህበር እንግዲህ ከአዲስ አበባ ተነስተው እስከ ግሸን ደብረ ከርቤ በእግሩ የሚጓዝ ነው። ምን ተፈጠረ፣ በመሀል ላይ ምን አጋጠማቸው የሚለው ነገር ከእነሱ ጋር አብረን የምንመለከት ነው የሚሆነው። ሁላችሁም ይህን ቪዲዮ like ማድረጋችሁ እንዳትረሱ፣ እንደዚሁም ደግሞ subscribe ያደረጋችሁ ቀኑ ቢያልፍም እንኳን ለእመቤታችን ለቅድስት ድንግል ማርያም ዓመታዊ ክብረ በዓል በሰላም በክብር በጤና አደረሳችሁ ያልኩኝ፣ አሁን ቀጥታ የምንሄደው ወደ ቪዲዮአችን ነው። ሁላችሁም ማናችሁም እንዳትቀሩ፣ like ማድረግ እንዳይረሳ፣ subscribe እያደረጋችሁ ወደ ቪዲዮአችን።
ስሚኝ አምላክ እናት፣ ስሚኝ እመቤቴ፣ የዶኪማስ ጓዳ ሆኗል ሰውነቴ። ያጣፍጠኝ እንደ ወይን አዲስ ያደርገኝ ልጅሽ እየቀየረኝ፣ ያጣፍጠኝ እንደ ወይን አዲስ ያደርገኝ ልጅሽ እየቀየረኝ።
ይኸው እንደዚህ ተንከባክበው በአረንጓዴ ቢጫ ቀይ ሽብርቅርቅ ብለው ደሴዎች በጣም ደስ ይላሉ። እንክብካቤ ከታች ተቀብሎን በጣም በልዩ ሁኔታ እንክብካቤ የተደረገልን ነው። ሸገሪያስ የደሴ ወጣቶች በጣም እናመሰግናችኋለን። በጣም እጅግ በጣም ደስ ብሎናል። እንወዳችኋለን፣ እናከብራችኋለን። ከዚህ የበለጠ እንደምትሰሩ እናምናለን። በጣም እናመሰግናለን። ያው እኛ የመጣነው ከአዲስ አበባ ከየካ ሚካኤል አካባቢ ነው። ወንድማችንም አማራ አለ፣ ከሸንኮራ ዮሐንስ ተነስቶ የመጡ በጣም ጠንካራ የሆኑ ወንድሞቻችንም አሉ። ደሴዎች በጣም ደስ ብሎናል። ቃላት ያጥረናል፣ ደክሞናል እና እናመሰግናለን።
አማረ እባላለሁ። እንግዲህ የደሴ ወጣት እጅጉን እጅጉን በጣም እጅግ ደስ በሚል በአማረና ክርስቲያናዊ በሆነ ስነ ምግባር አቀባበላችሁ እጅግ ደስ የሚል ነው። እኔ በጣም በጣም ከምለው በላይ አንደበት ያንሰኛል። ይሄ ለብዙ ክርስቲያን እውነት ወንጌል ነው። ለእኛ ሳይሆን ለይህ አማኝ ሁላ ወንጌል የሆነ እንትን ያየሁት በእኔ በኩል እስካሁን ሆኖም የማይታወቅ፣ ይህን ዓላማ ስንመጣ ሆኖ የማይደረግ ያልተደረገ ነገር ዘንድሮ ያየሁት እጅግ በጣም ደስ ብሎኛል። በተጓዡ ስም በማህበረ ጰራቅሊጦስ ስም እጅጉን ከምንም በላይ አመሰግናለሁ። በእኔ በኩል አመሰግናለሁ።
መድኃኒት መድኃኔዓለም ቤተክርስቲያን የአቀባበል ፕሮግራም አለን። እዛ የምሳ ፕሮግራም አዘጋጅተንላቸው
ሌላ ሰው
ለሟች ይደሉ ሙት ለሙት ያዝናል ነው። ስጋ ስምለው ገብረ መንጦላዕተ ስጋ የለበሰ ሰው ማረፍ አይቀርምና እግዚአብሔር የመንግስቱ ወራሽ ኃጢአቱ ደምሳሽ ያርጋችሁ። በሰላም የዋለ በሰላም ያሳድረን። ወደ እመቤታችን በር እንድንደርስ ቅዱስ ፈቃድ ይሁንልን። የእግዚአብሔር አብ ጸጋው የወልድ አንድነቱ የመንፈስ ቅዱስ ቸርነቱ ከእናንተ ጋር ይሁንልን። ጸሎቱን ተቀብሎ በራገ ጸሎት አድርጎ ዋጋ እንዲያሰጥልን ቸሩ መድኃኔዓለም ይጠብቅልን። እናንተንም ተቀባዮችን ይጠብቅልን። ይህድግ ያንጽሕ ወይቀድስ ስረይ ኃጢአት ደምሳሴ አበሳ በዘአእመረ መንፈስ ቅዱስ በደሙ ንጹሕ ይስረይ ለክሙ ዘገበርክሙ ንስክሙ እስከ ይእዜ ለአበው ካህናት ወለአኃው ዲያቆናት ለአግብርት ወለአእማት ለዘኀለፈ ስርየት ወለዘይመጽእ ዕቅበት። ኩኑ ፍቱሐነ ወንጹሐነ፣ ኩኑ ፍቱሐነ ወንጹሐነ፣ ኩኑ ፍቱሐነ ወንጹሐነ። ይረሰየነ ረሰይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም ከማሁ ንበል መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም። በሀልዎ በገቢር በመዓልት በሌሊት ስናውቅ በስተት ሳናውቅ በድፍረት አፍ ያፈረውን ልቡና የሰወረውን እሱ በሚያውቀው እኛ በማናውቀው በዋለ ባደረ በነጠበ ኃጢአት ሁሉ እግዚአብሔር ይፍታ ማእሰረ ኃጢአት። ከሰሜን ሸዋ ቆሞስ አባ ዘውዱ ትርፌ እባላለሁ።
እግዚአብሔር ይስጥልን፣ እናመሰግናለን። በጣም በጣም ከልባችን ነው። ሁሉም ማመስገን ይፈልጋል። ሁሉም ግን ስለደከማቸው ነው። ሁሉንም ሁለታችን ስለወከሉ ነው። ሁሉም ከኋላ እየተናገሩ ነው። ኧረ በደንብ አመስግኑ እያሉ ነውና በጣም እናመሰግናለን። አቤት እንደምን ዋላችሁ? አሜን። እግዚአብሔር ይመስገን ብለው እንድናመሰግነው የፈቀደልን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ማን ይመስገን? እግዚአብሔር። ማን ይመስገን? እግዚአብሔር። እልል በሉ። አሜን። እግዚአብሔር ይመስገን። እንደኛ ሀሳብ ሳይሆን እንደሱ እርዳታ መድኃኔዓለም ኢየሱስ ክርስቶስ እቅፍ ድግፍ አድርጎ አባታችን ቤት ደሴ መድኃኔዓለም አድርሶናል። ስሙ የተመሰገነ ይሁን። አሜን። ስሙ የተመሰገነ ይሁን። አሜን። ያው የሰው ልጅ ነንና ስጋ ለባሽ ነንና ብዙ ደክመና ወጥተና ወርደናል። ድንግል ማርያም ግን እቅፍ ድግፍ አድርጋ ልጇ ቤት አድርሳናለች። ስሟ የተመሰገነ ይሁን። ስሟ የተመሰገነ ይሁን። የደሴ ወጣቶች በጣም እናመሰግናችኋለን። በጣም እጅግ በጣም ደስ ብሎናል። እንወዳችኋለን፣ እናከብራችኋለን። ከዚህ የበለጠ እንደምትሰሩ እናምናለን። በጣም እናመሰግናለን። ያው እኛ የመጣነው ከአዲስ አበባ ከየካ ሚካኤል አካባቢ ነው። ወንድማችንም አማራ አለ፣ ከሸንኮራ ዮሐንስ ተነስቶ የመጡ በጣም ጠንካራ የሆኑ ወንድሞቻችንም አሉ። ደሴዎች በጣም ደስ ብሎናል። ቃላት ያጥረናል፣ ደክሞናል እና እናመሰግናለን።
በይ ማሪኝና ላውራ ዝና፣ በይ ማሪኝና ላውራ ዝና፣
በይ ማሪኝና ላውራ ዝና፣ በይ ማሪኝና ላውራ ዝና፣
እመቤቴ ማርያም የሕይወቴ ባዳ፣
በይ ማሪኝና ላውራ ዝና፣ በይ ማሪኝና ላውራ ዝና፣
ጻድቃንዬ ስምሽን ስጠራ ጠፋ መከራ፣
ጻድቃንዬ ስምሽን ስጠራ ጠፋ መከራ፣
ጻድቃንዬ ስምሽን ስጠራ ጠፋ መከራ፣
ጻድቃንዬ ስምሽን።
በእውነት በጣም የሚደንቅ ነውና በተለይ ማህበረ ጰራቅሊጦስን በቃል መግለጽ አይቻልም። በበዓሉ ድምቀት ነው እንግዲህ ከእግራቸው ከአዲስ አበባ ተነስተው እንግዲህ እስከ ግሸን ደብረ ከርቤ ስንት ቀን የስንት ኪሎ ሜትር መንገድ እንደሆነ አስቡት እስቲ። አሁን ግሸን ደብረ ከርቤ በመኪና እንኳን በጣም የሚያደክም መንገድ ነው። ከዚህ በፊት ወደዛ ባይሆንም በጣም ወደ ሩቅ መንገድ ወደ እንደነዚህ አይነት አገልግሎት ሄጄ ስለነበረ በጣም ከባድ ነው። Even በመኪና ራሱ መቀመጥ፣ መኪና ውስጥ መቀመጥ ራሱ ስቃይ ነው፣ በጣም ያሳምማል እና መንገዱ ደግሞ ለዛ ላይ ፒስታ ነው፣ በጣም ከባድ ነው። እነሱ ደግሞ በእግራቸው አስቡት ከአዲስ አበባ ተነስተው እስከ ግሸን ደብረ ከርቤ በጣም ትልቅ ኪሎ ሜትር ነው። በጣም ትልቅ ብዙ ቀን ነው የሚወስድባቸው እና በእውነት እግዚአብሔር አምላካችን እነዚህ ልጆች እንግዲህ ወደ ግሸን ደብረ ከርቤ የደረሱ እንግዲህ ወደ መንግስተ ሰማያት ያደርሳቸው፣ ወደ ራሱ ቤት ያደርሳቸው ነው የምለው። ብዙ ጊዜ እንግዲህ ግሸን ደብረ ከርቤ ስትነሳ አርቲስቶች ይነሳሉና አርቲስቶች እንግዲህ ብዙ ጊዜ በዛች ቦታ ሄደው ያመሰግናሉ፣ እግዚአብሔርን ያመልካሉና ይዘምራሉ። እስቲ እነዛ ዝማሬዎች ከዚህ በፊት የዘመሩትንም አሁንም የሚዘምሩትን እንግዲህ ሰምተን እንመለስ።
ዘንድሮም አልቀርም ግሸን እመጣለሁ፣ ደጅሽን ስምና አናግርሻለሁ። ጉልበቴን ቢፈትን ያንባስል ዳገት አልቀርም በፍጹም አለብኝ ስለት። እመቤቴ የነገርኩሽን አደራሽን። የነገርኩሽን የነገርኩሽን ጉልበቴ ሲደክም አቅም ሲከዳኝ እመቤቴ ስልሽ ፈጥነሽ ነይልኝ። እኔማ ምን አለ።
ቆያችሁ ለዛሬው በዓል አደረሳችሁ። ዛሬ ነው ቀኑ መፈወሻችን። ይቅር እንዲለን ቸሩ አባታችን ባፈነ ቢያቅተው ጠላት ተሰዶ በስድስተኛው ወር ገብርኤል ተልኮ ለድንግል ማርያም አበሰራት እኮ። ማርያም ድንግል ደስ ይበልሽ፣ ዓለሙን ለኔ ትወጃለሽ። አንቺ የሚወጣው የሚወለደው ከሦስቱ ቅዱስ አንዱ ቅዱስ ነው። ለተወልዶ ልጅ
ከቤት ገቡ ደስ ብሏቸው፣ ያመጡትን ሳጥኑን ከፍተው ወርቅ ዕጣኑን ከርቤውን ሰጥተው ተወለደ በመለተኛ የዓለም ንጉሥ የዓለም ዳኛ ማኅፀንሽ ያፈራው ፍሬ መድኃኔዓለም ተወልዷል ዛሬ። ማኅፀንሽ ያፈራው ፍሬ መድኃኔዓለም ተወልዷል ዛሬ። ድንግል ማርያም ደስ ይበልሽ፣ በጣም ደስ ይበልሽ፣ ወጣት ወጣት ዘመረልሽ። አበባ አበባ ተመስገን ጌታ አበባ አበባችን ግሸን እናታችን፣ አብሳት ወልድሳ መንፈስ ቅዱስ አብሳት ወልድሳ መንፈስ ቅዱስ እባክህ ሥላሴ ይህችን ቀን ቀድሳ። አበባ አበባችን ግሸን እናታችን አለ በልሃለ።
በጣም ደስ የሚያሰኝ ነውና በእውነት ወደዛ ለመሄድ ያጓጓላ። እግዚአብሔር አምላካችን እንግዲህ ደጇን ለመርገጥ ያብቃን። ድንግል እመቤታችን ቅድስት ድንግል ማርያም በምልጃዋ ተማልዳ ታማልድልን። ደጇን እንድንረግጥ የእርሷ መልካም ፍቃድ የልጇ መልካም ፍቃድ ይሁንልን ማለት ነው።
እመ አምላክ ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት ቅድስተ ቅዱሳን ንጽሕተ ንጹሐን በተሰደደ ጊዜ የአዳም ተስፋው የሆነች የአቤል የዋህቱ የሴት ቸርነቱ ለሄኖክ መገኛ የመጽሐፍ ምስጢሩ የኖህ ሐመሩ የጌዴዎን ጸምሩ የሙሴ ጽላቱ የአሮን በትሩ የድንግል ማርያም ነገር ተነግሮ አያልቅም አያበቃም። እርሷ ለዳዊት በገናው ናት። እርሷ ለእዝራ መሰንቆ ናት። እርሷ የሰለሞን አክሊል ዘውዱ ናት። እርሷ የመላእክት እህታቸው፣ እርሷ ድንግል ማርያም የነቢያት ትንቢታቸው፣ የሐዋርያት ስብከታቸው፣ የሐዋርያን አበው ምስጢራቸው፣ የሊቃውንት ጥበባቸው፣ የሊቃውንት እናታቸው ድንግል እናታችን ስዱዳን ለሆኑ የስዱዳን እናታቸው ናት። በዋሻ በፍርክታ በአት ዘግተው ጤዛ ልሰው ድንጋይ ተንተርሰው ያሉቱ ቅድስት እናታቸው ናት። ይህች እመቤታችን ድንግል ማርያም ዛሬ መስከረም 21 ደግሞ በመላው ዓለም ትከብራለች። በግሸን ደብረ ከርቤ አንድም መስቀሌን በመስቀለኛ ቦታ አስቀምጥ የሚለው ነገር የተነገረበት የሚከብርበት ደግሞ በዚህ ቀን ህዳር 9 ምንም እንኳን የኒቅያ ጉባኤ ቢካሄድም 318ቱ ሊቃውንት ግን በዚች መስከረም 21 ቀን ተሰባስበዋልና ብዙኃን ማርያም ይከበራል።
አጼ ዘርዓ ያዕቆብ ትልቅ ጉድጓድ በግሸን ላይ አስቆፈሩ። ያንን ጉድጓድ በአማረ ግንብ አስገነቡት። የመስቀሉን ሳጥን በብረት ሳጥን ውስጥ ከተቱት። በአራት አቅጣጫ ወጥረው በጉድጓድ ውስጥ በአየር ላይ አስቀመጡት። ከጉድጓዱ ላይ የእግዚአብሔር አብን ቤተ ክርስቲያን ያማረና የተወደደ አድርገው ሰሩት። መስከረም 21 ቀን በ1449 ዓመተ ምህረት ቅዳሴ ቤቱ ከበረ። ጌታችን ኢየሱስ ክርስቶስ ከእናቱ ከእመቤታችን ከቅድስት ድንግል ማርያም ጋር እልፍ አላፋት ቅዱሳን አብረውት ሆነው በግሸን አምባ ላይ ተገለጸ። ምድሪቱን ቀደሳት።
የበረከት አገር፣ የቅዱሳን መናኸሪያ እንድትሆን ባረካት።
የኢትዮጵያ መሀል አካል ደብረ ከርቤ ናት። እኔስ አልናገርም፣ ስነ ፍጥረት ይናገርላት፣ አቀማመጧ ይመስክርላት። አራት ጡት ያላት እመቤት ደካማውን አበርትታ የሌለውን ሰጥታ ከሚለመነው የሚለምነው ይበዛል። አቻችላ ነው የምታሰነብተው፣ ታውቅበታለች። እነግ ዘግቶ በላ ባይጸድቁም አንዳንድ ትሑታን የሚሰጠው ይበረክታል። ማንም ስንቅ ሳይቋጥር መጥቶ ሲበላ ሰንብቶ ይሄዳል። የእሷ ስጦታ ነው፣ የእናንተም አይደለም፣ እንዳትኮሩ። ግን መለመን የሚችለው ቢለይ፣ መስራት የሚችለው ቢለይ፣ ማን ለይቶት? ክፍት ስራ ባዶ ቤት ልመና አይደል? የሰዓታቱ ቀለዋጭ የማን ሀብት ነው? የድጓው ባለ ምልክት የማን ባለቤት ነው? የመጽሐፈ ምስጢር ውስጥ ማን ነው ሀብቱ? እስቲ ናጋ ስጫ ጊዮርጊስ ላሳይህ። ልብ ካለህ አትከተለኝማ። እዚያ ደግሞ ፍትፍት የለውም ችግሩ። እዚያ ደግሞ ሰንጋ ለመጣል አይመችም እንጂ በተከተልከኝ አባ ጊዮርጊስን ባሳየሁ። አምሳለ ደብረ ታቦር ያች ቦታ አባ ጊዮርጊስ እናት አለምዬ አይጓድ ዳግማዊ አፈወርቅ፣ ዳግማዊ ቄርሎስ፣ ዳግማዊ ኢሳይያስ፣ አባ ጊዮርጊስ አንጀት አርሱ።
ፍቅርሽ የቱን አንደበት ይገልጿል? እናትነትሽን የቱን ቃላት ያብራሯል? በሰው ፊት ስቆም ማዕረጌ፣ ቢያመኝ መድኃኒቴ፣ ቢርበኝ እራቴ፣ ቢጠማኝ ወተቴ፣ ቢደክመኝ መቀነቴ፣ ብዝል ብርታቴ፣ ብጎድል ሙላቴ፣ አንቺ እኮ ነሽ እናቴ እመቤቴ። ሁሉም ሲፈርድብኝ በሁሉ አፍ ስተች ከእኔ ወግና ለእኔ ቆመች እናቴ ማርያም ነበረች። እንኳን ለእመቤታችን ቅድስት ድንግል ማርያም ዓመታዊ ክብረ በዓል በሰላም አደረሰን።
አሜን። እንግዲህ እግዚአብሔር አምላካችን ይቺን ቦታ ለመርገጥ፣ ደጇን ለመርገጥ፣ ከደጇ በረከት ለማግኘት፣ ግማደ መስቀሉን ለማየት፣ በረከት ለመውሰድ፣ ለመሳለም እግዚአብሔር አምላካችን ይፍቀድልን። ድንግል ማርያም በምልጃዋ ከኛ ጎን ትቁም ማለት ነው። እንግዲህ ሁላችንም የልብ መሻታችን እንግዲህ ወደዛች ቦታ መሄድ ነው። እንደሚታወቅ እንግዲህ ቤተክርስቲያን ግሸን ማርያም ካልሄዳችሁ፣ ግሸን ደብረ ከርቤ ሄዳችሁ ካልሳለማችሁ፣ ደጇን ካልረገጣችሁ የእግዚአብሔር መንግስት አትወርሱም፣ እንደዚህ አትሆኑም የሚል ትምህርት የላትም። ግን እኛ ለድንግል ማርያም ካለን ፍቅር የተነሳ፣ እንደዚሁም ደግሞ ለልጇ ካለን ፍቅር የተነሳ፣ ለመስቀሉ ካለን ፍቅር የተነሳ፣ መስቀሉ ላይ እንግዲህ ተሰቅሎ የምንመለከተው ክርስቶስን ነውና በዛ በዛ የተነሳ ወደ ግሸን ደብረ ከርቤ ለመሄድና በረከት ለማግኘት እንፈልጋለን። ሁላችንም ልባችን መሻት ነው። ነገር ግን ቤተክርስቲያን ደግሞ ወደዛ ካልሄዳችሁ በስተቀር የእግዚአብሔር መንግስት አትወርሱም፣ ከእግዚአብሔር ቀኝ አትቆሙ የሚል ትምህርት የላትም እና ብዙ ሰው እንግዲህ እንደዛ አድርጎ ያስባል እና እንደዛ ማሰብ የለብንም። እንደዚህ የሚል ትምህርት የላትም። ነገር ግን እኛ ለድንግል ማርያም ካለን ፍቅር ብቻ የተነሳ፣ እንደዚሁም ደግሞ ለመስቀሉ ካለን ፍቅር፣ ለልጅና ለእናቱ ካለን ፍቅር የተነሳ ያችን ደጅ ለመርገጥ ብዙዎቻችን እንመኛለን እና እግዚአብሔር አምላካችን እንግዲህ ይችን ምኞታችንን ሳያሳካልን በአጭሩ እንዳያስቀርን የአምላካችን መልካም ፍቃድ ይሁንልን። የዛሬያችን ይህን ይመስል ነበር። ቪዲዮአችን ያው እንደተማራችሁበት፣ ቁም ነገር እንደወሰዳችሁበት፣ እንደተደሰታችሁበት፣ እንዳመሰገናችሁበት፣ እንደዘመራችሁበት አልጠራጠርም። ይህን ቪዲዮ ሁላችሁም like ማድረጋችሁ እንዳትረሱ፣ እንደዚሁም ደግሞ share ማድረግና subscribe ማድረግ እንዳይረሳ። በቀጣይ በአሪፍ በአስተማሪና በቁም ነገር አዘል ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።